ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ croissant በቤቴ ውስጥ ሰርቻለሁኝ። አሁን croissant ኡን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። Croissant ኤን ለማዘጋጀት በቅድሚያ አንድ ኩባያ ወተት ተጠቅሜያለሁኝ። ወተቱ ከፍሪጅ እንደወጣ አይደለም፣ የተወሰነ ደቂቃ ሞቅ አድርጌዋለሁኝ። እሱ ላይ አንድ የሻይ ማንኪያ እርሾ አደርግበታለሁኝ። ከዛ እርሾውን እንዲሟሟልኝ እንደዚህ ከወተቴ ጋር አዋህዳለሁ በመጀመሪያ ደረጃ። ከዛ በስሷ ላስቲክ እንደዚህ ሽፍን አደርግና ኩፍ እንዲልልኝ አደርጋለሁኝ። አንድ 10 15 ደቂቃ ከቆየ ኩፍ ይላል። እስከዛ ድረስ ዱቄቴን አዘጋጃለሁኝ። ዱቄቴን እንግዲህ እዚህ ላይ ነፍቼ ነው ማዘጋጀው። የተጠቀምኩት 3 ኩባያ all purpose unbleached flour ነው። እናንተ ደግሞ የምትፈልጉትን አይነት ዱቄት መጠቀም ትችላላችሁ። እሱን እንደዚህ አድርግና ቆንጆ አድርጌ እነፋዋለሁኝ። መጀመሪያ ላይ ሁሌም ዱቄታችንን ስናጣራው የሆነ ነገር ስለማያጣ ዱቄታችንን ከማጣራት መስነፍ የለብንምና ይኸው እንደምታዩት እኔ አሁን ዱቄቴን ነፍቼ ጨርሻለሁኝ። አሁን ግማሽ የሻይ ማንኪያ ጨው ጨምሬያለሁኝ። አንድ የሻይ ማንኪያ baking powder፣ 2 የሾርባ ማንኪያ ስኳር brown sugar ነው የተጠቀምኩት። እናንተ የፈለጋችሁትን መጠቀም ትችላላችሁ። አንድ የሻይ ማንኪያ ጥቁር አዝሙድ ተጠቅሜያለሁኝ። ጥቁር አዝሙድ ከፈለጋችሁ ነው፣ ካልፈለጋችሁትም ያው መቅረት ይችላል። እና ይሄንን አሁን እንደዚህ ካዋሃድን በኋላ አሁን 2 እንቁላል ተጠቅሜያለሁኝ። እሱን እንደዚህ ጨምርና ሌላው ደግሞ 113 ግራም የገበታ ቅቤ ተጠቅሜያለሁኝ። እሱንም አቅልጨዋለሁ። እሱን እንደዚህ ጨምሬ እርሾዬን አደርግና በቀጥታ ሊጤን ያው ለዳቦ እንደምናዘጋጀው አድርገን ነው የምናዘጋጀው። ተጨማሪ ያው እንቁላል፣ ወተቱ እና ቅቤው ነው የሚኖረው። አሁን በቀጥታ እናቦካዋለን። እኔ የማቦካው በ mixer ነው እና እንደዚህ ቆንጆ አድርጌ በደንብ አሽቼ ነው ማቦካው። እናንተ በእጃችሁም ቢሆን እሽት አድርጋችሁ ብታቦኩት ቆንጆ ነው የሚሆንልን። ምክንያቱም ፍርፍር ያለ እንዲሆን መታሸት ይፈልጋል። ስለዛ አሽተን እናቡካ ነው የምላችሁ። የኔን እንደምታዩት ይኸው በደንብ ቆንጆ አድርጌ አሽቼ ነው ያቦካሁት። አሁን እንደዚህ ሊጤን ክድን አድርግና ኩፍ እስኪልልኝ ድረስ እጠብቀዋለሁኝ። አሁን ሊጤ ኩፍ ብሎልኛል። ይኸው እንደምታዩት ይሄንን የምታዩትን ይመስላል። ስለዚህ አሁን በቀጥታ እንደዚህ የማስተካከልበት እቃ ላይ አድርግና ሊጡን እንደዚህ ካለሰለስኩት በኋላ እቆራርጠዋለሁኝ። ሊጡ እንደምታዩት ቆንጆ ነው። በጣም እንደፈለግን ማድረግ እንችላለን። እንደዚህ ልስልስ ካለልን እንደዚህ እያደረግን በእኩል size ነው የምንቆርጠው። እና ይኸው የኔን እንደምታዩት እንደዚህ እኩል እያደረግኩኝ እየቆራረጥኩኝ ነው ያለሁት። ይኸው ቆራርጬ ጨርሻለሁኝ። አሁን የቆራረጥነውን እናስተካክለዋለን ቆንጆ አድርገን። አንደኛ ልስልስ ይልልናል፣ ይታዘዛል ሊጡ እንደዚህ ስናስተካክለው ማለት ነው። ሁለተኛ እንደዚህ ስንዳምጠው ወይም ደግሞ ሰፋ ሰፋ ስናደርገው አባጣ ጎባጣ አይሆንብንም፣ የተስተካከለ ይሆንልናል። ስለዚህ እንደዚህ እያደረግን ሁሉንም እናስተካክላለን። ይኸው እንደምታዩት አሁን እኔ ሁሉንም ማስተካከል ጨርሻለሁኝ። እንደዚህ አነሳና ሁሉንም አንዳንዱን እያደረግኩኝ አስተካክለዋለሁኝ። ያላችሁ እንደዚህ እያደረግኩኝ ነው ማስተካክለው። መዳመጫ እጠቀማለሁኝ። እናንተ በእጃችሁ ትችላላችሁ መዳመጫ ሳትጠቀሙ። እና ይኸውላችሁ ብዙ አላሳሳውም። ልክ እንደዚህ የተወሰነ ሰፋ ካደረግኩት በኋላ መጨረሻ ላይ ቆንጆ አድርገን እናሰፋዋለን። ይኸው አሁን እንደዚህ የሰራሁትን ሳህኔ ላይ አደርገዋለሁኝ እንዳይጣበቅብኝ ሁሌም ዱቄት እጠቀማለሁ። ይኸው እንደዚህ ሳህኔ ላይ አደርግና ሌላውን ደግሞ እሰራለሁኝ። የሚቀጥለውን እኩል አድርገን ነው የምንሰራው። ስለምንደራርበው እኩል ቢሆንልን አሪፍ ነው። ይኸውላችሁ አሁን እኔ የሁለተኛውም ከዛኛው ብዙ የተለየ አላደርገውም ነው። እንደዚህ አድርጌ አስተካክየዋለሁኝ። አሁን እዛኛው ላይ ነው የምደርበው። እዛኛው ላይ ከመደረቤ በፊት ግን አቅልጬ ያስቀመጥኩት የገበታ ቅቤ አለኝ እንደዚህ የምቀባው። እንደውም ቅቤውን ላሳያችሁ። ይኸው እንደምታዩት ይሄንን ነው የሚመስለው። እሱን እንደዚህ በደንብ አዳርሼ አደርግበታለሁኝ። ብዙ ጊዜ እንደምታውቁት croissant ቅቤ አድርገው ነው የሚሰሩት። ስለዚህ ቁጭ እነሱን ላይሆን ይችላል። እኔ ቅቤ ብዙ ማድረግ አልፈልግም፣ ግን የሚበቃኝን ያህል አደርግበታለሁኝ። አሁን ሁሉንም ልክ እንደዚህ እያደረግኩኝ በመሃል ቅቤን እየቀባው እደራርበዋለሁኝ። ይኸውላችሁ አሁን እንደዚህ የደራረብኩት ይሄንን ይመስላል። ጨርሻለሁኝ ሁሉንም ያስተካከልኳቸውን። አሁን ሰርቻቸው ይሄን የምታዩትን ይመስላል። እሱን መጀመሪያ እንደዚህ በእጄ ሰፋ ሰፋ አድርግና ከዛ በኋላ በመዳመጫው ቆንጆ አድርጌ ደግሞ አሰፋዋለሁኝ። እና ሁሌም ስንዳምጥ ዱቄት ብንጠቀም አሪፍ ነው። አንደኛ አይጣበቅም እንደዚህ ከመዳመጫችን ጋር እና በቀላሉ ይሄድልናል። ስለዚህ እንደዚህ እያደረግን እያገለባበጥን እስከምንፈልገው ቅጥነት ድረስ እናሰፋዋለን። ያው እኔ እንደዚህ እያደረግኩ ነው እንደምታዩት። እና ከኋላ እንደዛ አሁን ወደ ኋላ ያጠረብንን በእጃችን ስናስተካክለው ይሄዳል። በመሃል ቅቤው ስላለ ብዙም አያስቸግረንም። ይኸው እንደምታዩት አሁን ቆንጆ ነው። ማለት ከዚህ በላይ ብዙም እንትን አላደርገውም፣ አላሰፋውም፣ ይበቃዋል። አሁን በቀጥታ እንደዚህ እቆራርጠዋለሁኝ። የምንቆራርጠው ያው በምንፈልገው size ነው። እኔ አሁን አሳያችኋለሁኝ። እንደዚህ አራት ቦታ የከፈልኩትን እያንዳንዱን ሶስት ሶስት ቦታ እያደረግኩኝ እቆራርጠዋለሁኝ። ከዛ እንዳይተልቅ ስለፈለግኩ ነው እንደዛ የማደርገው። እናንተ ተለቅ ተለቅ እንዲል ከፈለጋችሁ እሱን ሁለት ቦታም መክፈል ትችላላችሁ። ዱቄቱን ራሱ እንዳልኳችሁ እኔ 3 ኩባያ ዱቄት ነው የተጠቀምኩት። እናንተ እንደምትሰሩትና እንደ ቤተሰባችሁ መጠን መቀነስም መጨመርም ትችላላችሁ። ይኸው እንደምታዩት እንደዚህ ቆራርጫዋለሁኝ። አሁን እጠቀልለዋለሁኝ። ይኸው እንደዚህ እያደረግኩኝ መጠቅለል ነው። እና መጋገሪያ ያለችኝ እሷ ላይ ነው የምደረድረው። እንደዚህ እንዳይዝ ዱቄት ነው ያደረግኩበት። ከፈለጋችሁ ቅባት ነገርም ማድረግ ትችላላችሁ፣ ግን ዱቄትን ብትጠቀሙ ምንም ችግር የለውም፣ ብዙም ወደዛ ስለማይሄድ ማለት ነው። እና እኔ አሁን እንዳሳየዋችሁ ዱቄት አድርጌ ነው ማረገው። ስለዚህ ሁሉንም እሱ ላይ ደርድሬ ደግሞ አሳያችኋለሁኝ። አሁን ሁሉንም እንዲያደረግኩ እጠቀልላለሁኝ መጀመሪያ ላይ። እና እንደዚህ እያደረግን መጠቅለል ነው። ብዙም እንትን የሚያስቸግር ነገር አይደለም። እና ቆንጆ አድርገን እንሰራለን። በተለይ አሁን ልጆቻችን ጣፋጭ የበዛበት ቅባት የበዛበት ከምናበላቸው እንደዚህ እየሰራን በቀላሉ በቤታችን ውስጥ መመገብ እንችላለን። እንዲሁም ደግሞ እኛም መመገብ እንችላለን እና ቀላል ነው በጣም። እና ይኸው እንደምታዩት አሁን ሁሉንም እንደዚህ ጠቅልዬ ጨርሻለሁኝ። ይኸውላችሁ አሪፍ አድርጌ ነው የጠቀለልኩት። አሁን ደግሞ እቃዬ ላይ ሁሉንም እደረድራለሁኝ። ይኸው አሁን የመጋግርበት እቃ ላይ እንደዚህ ደርድሬዋለሁኝ። የተወሰነ ደቂቃ እንደዚህ ሽፍን አድርገን እናቆየዋለን፣ ትንሽ ኩፍ እስኪል ድረስ ማለት ነው። ይኸውላችሁ አሁን ይበቃዋል። ይህን ያህል ካቆየሁት አንድ 15 ደቂቃ ያህል ነው ያቆየሁት እና ከላይ እንደዚህ እንቀባዋለን። የፈለጋችሁትን ነገር መቀባት ትችላላችሁ። ቅቤ ከስር ስለተጠቀምኩ ከላይ ግን እኔ እንቁላል ነው ያደረኩበት። እናንተ ቅቤ ማድረግ ትችላላችሁ። እንዳልኳችሁ ብዙ ጊዜ croissant የገበታ ቅቤ ነው የሚበዛበትና ከላይም የሚቀቡት የገበታ ቅቤ ነው። እኛ ግን የምንፈልገውን ነገር ማድረግ እንችላለን። የፈለግነውን ነገር ደግሞ መቀባት እንችላለን። ይኸውላችሁ እንደዚህ ቀብቼ ጨርሻለሁኝ አሁን እና በቀጥታ አበስለዋለሁኝ። 360 ዲግሪ ሴንቲግሬድ አንድ 30 ደቂቃ ያህል ካበሰልኩት ቆንጆ ሆኖ ይበስላል። ሲበስል ደግሞ እናየዋለን። ይኸውላችሁ አሁን እንደምታዩት croissant ኣችን እንደዚህ የሚያምር ቆንጆ ሆኖ በስሎ ወጥቷል። በጣም አሪፍ ነው። እንዳልኳችሁ ልጆች እንደዚህ ይሄንን ሲያዩ በቃ ትክክለኛ croissant ነውና ደስ እያላቸው ነው የሚመገቡት። እኔ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አድርጋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫው ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።